ጋር ስርዓት ይኑረን እንጂ መምህር ግርማ መቼም ጠንቋይ አይደሉም፣ ሊሆኑም አይችሉም፣ ሊሆኑም አይችሉምም አይደሉም። ስንቱ በካቴና እጁ ተቆልፎበት እብድ ሆኖ ጨርቁን ጥሎ ይመጣና እዛ ጋር መምህር ግርማ ጋር ሲመጣ ድኖ የሚንቀሳቀስ ስንት አለ እንዴ? ግርማ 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 መምህር ግርማ እርሳቸው ወላሂ አልዓዚም ፈጣሪ ሲፈጥራቸው ግን ተስጦ የሰጣቸው ሰጥቷቸው ሰውን ለማዳን አንተ ፈጣሪ ሲፈጥራቸው አንተ በዚህ ይህን ሰጥተህ ግን ሰውን ታድናለህ ብሎ ነው የፈጠራቸው። መቼም ቢሆን ጠንቋይ ሊሆኑ አይችሉም። አንዳንድ ሙስሊም ወንድሞቼ ግን እንከባበር፣ እንከባበር። እዚህ ጋር ሰው እንዴ ሆስፒታል ውስጥ እኮ ሰው እየታረደ አይደለም ወይ እንዴ? ዛሬ በየመንገዱ ሰው እየተገደለ አይደለም ወይ? መምህር ግርማ እንዴት ተደርጎ ነው ጠንቋይ ሊሆኑ የቻሉ? እኔ ራሱ እኮ ሄዳለሁ ከፈለጋችሁ አስፈላጊ ከሆነ። ባለፈ ሩቅያ እኔ ተደግሞብኝ እኔ ጤናዬ አጥቼ ያሰሯ የአረቧ ልጅ እንኳን ግዳያቸው ግዳያቸው ያስብለኝ ነበር ብላ በቪዲዮ በፎቶ ፎቶ የታይ እያየን የተደረገባት ነገር የተሰራባት ነገር በፎቶ share እየተደረገ እያየ ነው። እንዴት ተደርጎ ነው ሩቅያ እንደ ኃጢአተኛ እቺ ጠንቋይ እቺ በቁርአን አላም። እህቶቼ ምን ናቸዋል? ወንድሞቼ ምን ነክቷቸዋል? ኢትዮጵያ ውስጥ ዛሬ ሰው ያዳነ ነው ጠንቋይ ነው የሚባለው? ሰው የገደለ፣ ሰው የቆረጠ፣ ሰው እንዲጠፋ እስኪ የትኛው ነው ንገሩን። ወላሂ ካፊር ነሽ። ካፊር የምሆንማ መቼ እንደሆነ ታውቃላችሁ? በአላህ ያላመንኩኝ ከሆነ፣ በአላህ ይሄ አላህ አያድነኝም ብዬ ሽርክ ያረኩኝ ከሆነ ካፊር የሚሆን። አላህ ሰበብ አድርጎ በዚህ ትድናል። አላህ እኮ ከላይ በየትኛውም መንገድ ግን ሰበቡ ፈልግ ነው ያለ። ሰበብ ካፊር ራሳችሁ ካፊር ናችሁ። ለአንድ ሙስሊም ካፊር ያለ ሁላ ራሱ ካፊር እንደሆነ ግን።